ተመልካቾቼ፣ ዛሬ እንግዲህ የማሳያችሁ ከ green juice ቀጥሎ ድንችና ስጋ አልጫ፣ ድንች በስጋ አልጫ ይሆናል ማለት ነው። እንግዲህ እዚህ እንደምታዩት የተጠቀምኩት ድንች ብዛትና ሽንኩርት፣ ነጭ ሽንኩርትና ዝንጅብል እንድታውቁ ብዬ ነው እዚህ ጋር ያቀረብኩት። ስጋው አልተከተፈም። ቲማቲሙ ይሄ ነው፣ 1 ፓውንድ ይሆናል። ስጋውን ግማሹን ያህል ቢያንስ እጠቀመዋለሁ። ምን ያህል ፓውንድ ነው? እሺ፣ 5.28 ፓውንድ ይላል። ቢያንስ 2.28 ፓውንዱን እጠቀመዋለሁ ማለት ነው። እና ይሄ የበሬ ስጋ ነው። Angus beef ይባላል። ቆንጆ ነው ላልጫ። ድንቹም እንደዚህ ልጬ አዘጋጅቻለሁ። ድንች እንዴት እንደሚላጥ ታውቃላችሁ ብዬ ስላሰብኩ ነው። ያለዛ አንዱን ድንችና ቀይ ሽንኩርትም እንደዚህ ልጬ ከትፌ፣ ነጭ ሽንኩርትም እና ዝንጅብል እንደዚህ ልጬና ከትፌ ዝንጅብሉን አዘጋጅቻለሁ። ግን ሁሉንም አንዳንዱን እየላጥኩ አሳያችኋለሁ። ምናልባት ጀማሪ እንዴት እንደሚላጥ እንዴት እንደሚከተፍ የማያውቅ ሊኖር ስለሚችል አሳያችኋለሁ። ስለዚህ አብራችሁኝ ተከታተሉ። ይሄ ዘይት ነው። ዝንጅብል አሁን ለምንሰራው ድንች በስጋ አልጫ ያስፈልጋል። ግን እዚህ ጋር እኔ ሶስት ነጭ ሽንኩርት እና ሁለት ይህንን የሚያካክል ዝንጅብል አንድ ላይ ልጬ አዘጋጅቻለሁ። ምክንያቱም ለሌላ ወጥም ስለምጠቀምበት አንድ ላይ እንደዚህ አድርጌ ፈጨዋለሁ። ስለዚህ አሁን ላሳያችሁ፣ ምሳሌ ላሳያችሁ። ምናልባት ሽንኩርት መላጥም ለማትችሉ ሰዎች እንደዚህ ከዛ ከላይም ከታችም እንቆርጠዋለን። ቀይም ሽንኩርት እንደዚህ እንደዚህ አድርገን እንልጠዋለን ማለት ነው። ከዛ ለአልጫ ሲሆንና ለቀይ ወጥ ሲሆን አንድ አይነት ስላልሆነ የሽንኩርቱን አከታተፍ የምጠቀመው፣ ለቀይ ወጥ ሲሆን ችግር የለውም። በሽንኩርት መፍጫም አድቅቄ በደንብ በፍጥነት እንዲፈጭልኝ መፍጨት እችላለሁ ወይም ትችላላችሁ። ላልጫ ሲሆን ግን እንደዚህ ከሁለት ተከፍሎታላችሁ። አንዱን ቀይ ሽንኩርት፣ የተጠቀምኩት ቀይ ሽንኩርት ሶስት ቀይ ሽንኩርቶች ናቸው። ግን እንዴት እንደከተፍኩት ላሳያችሁ። ሰንጠቅ ሰንጠቅ ካደረጋችሁ በኋላ ይሄው አንዴ በዚህ መልኩ ከትፋችሁ ታዘጋጃላችሁ። ሶስት ነጭ ሽንኩርት፣ አንድ ሙሉ ነጭ ሽንኩርት፣ ይሄንን እንዳለ ልጣችሁ ታዘጋጃላችሁ እና ዝንጅብል ይህንን የሚያክል ይበቃዋል አሁን ለምንሰራው አልጫ ማለት ነው። ስለዚህ ለማታውቁ ሰዎች እንደዚህ በዚህ መልኩ ነው ማለት ነው የምትልጡትና የምትከትፉት። ይህንን እንፈጫለንና አሁን እኔ እቺን Cuisinart ቢያንስ ለ10 ዓመት ተጠቅሜባታለሁ። ለሽንኩርት፣ ለነጭ ሽንኩርት ትንሽ ስለሆነች ለነጭ ሽንኩርት ዝንጅብል እጠቀምባታለሁ። ስለዚህ ገልብጠን መጀመሪያ ቾፕ በሚለው ከዛ ጨው አለኝ። ጨው አብረን ጨምረን ስንፈጨው ቶሎ ወይም አንድ ሾርባ ማንኪያ ብታደርጉበት ይበቃዋል ብዬ አስባለሁ። እዚህ ጋር ደግሞ olive oil ትንሽ ታደርጉበታላችሁ። እዚህ እንፈጫለን። ከዛ ground በሚለው grind በደንብ አድርጎ እንዲፈጨው ማለት ነው። በማንኪያ ከዳር ያለውን ገባ ገባ ብናደርገው በደንብ ቆንጆ ሆኖ ልሟል። አሁን እዚህ ድስታችንን እንጥዳለን። ቀይ ሽንኩርቱን የተከተፈውን ሶስቱን ቀይ ሽንኩርት እንጨምራለን። እሳቱን እንለኩሳለን። Medium to low መጠቀም ይቻላል። እሳቱን medium ላይ አድርጌዋለሁ። አሁን ሰዓቱ 12:46 ይላል። እንግዲህ ምን ያህል ጊዜ እንደሚወስድ ማብሰል ከጀመርን፣ ሽንኩርቱን ጥደን ማብሰል ከጀመርን ጊዜ ጀምሮ ተበስሎ እስከሚያልቅ ጊዜ ድረስ እዚህ ፊት ለፊት የምታዩት ሰዓት ምን ያህል ጊዜ እንደወሰደ ይነግራችኋል ማለት ነው ቪዲዮ ላይ። እስከዛ ድረስ ስጋውን እና ድንቹን፣ የተላጠውን ድንች እየከተፍን እንዳያርብን እንደዚህ በ2 በ3 ደቂቃ ውስጥ ማማሰል ይኖርብናል። አሁን ሽንኩርቱ ባዶውን 3 ደቂቃ 4 ደቂቃ ሆኖታል። እንደዚህ እያማሰለን ከዛ ዘይት እንጨምራለን። በጣም ጣፋጭ የሆነ ነጭ ሽንኩርትና ዝንጅብል በሾርባ ማንኪያ 2 ወይም 1.5 ብታደርጉበት ነው። ነጭ ሽንኩርትና ዝንጅብል ስጋችን ከመጨመራችን በፊት እንደዚህ አብሮ ጥብስ ሲል ከሽንኩርቱ ጋር፣ ከቀይ ሽንኩርቱ ጋር ይጣፍጣል። እሳቱ እንደነገርኳችሁ ከ low to medium ነበር። አሁን ለቤተሰብ ስለሆነ የምሰራው ሳየው ከትፌ የሚበቃ ስላልመሰለኝ ሁሉንም አምስቱንም ፓውንድ ከትፌ እንደዚህ አዘጋጅቻለሁ ማለት ነው። ስለዚህ እዚህ ጋር ተቁላልቷል። ስጋውን እንጨምራለሁ። እንደዚህ በደንብ ማገናኘት ማማሰል ያስፈልጋል። እንደዚህ በደንብ ካገናኘን በኋላ ትንሽ እስከሚበስል ደግሞ ቲማቲማችንን ከትፈን እንጨምራለን።
ከመጨመራችን በፊት ግን ቅመም መጨመር እንጀምራለን። እዚህ ቁንዶ በርበሬ የማደርገው፣ እናንተ በሻይ ማንኪያ በደንብ ለክታችሁ ማድረግ ትችላላችሁ። እዚህ ጋር የተፈጨ ኮረሪማ ደግሞ እንደዚሁ ጨምራለሁ። አንድ ሻይ ማንኪያ ማድረግ ትችላላችሁ። የስጋ መጥበሻ ትንሽ ግማሽ ማንኪያ የሚሆን፣ እዚህ እርድ ነው፣ የተፈጨ እርድ፣ እሱንም እንደዚሁ አንድ ሻይ ማንኪያ ተደርጎበት ይበቃዋል። በጣም የምትወዱ ከሆነ መጨመር ትችላላችሁ፣ ችግር የለውም። እዚህ ጋር ደግሞ የተፈጨ ድንብላል ትንሽ፣ ቀረፋ፣ የተፈጨ ቀረፋ እሱንም ትንሽ አንድ ሻይ ማንኪያ፣ curry powder ይሉታል፣ እርድ ነው የሚመስለው። እሱም ብዙ አልጠቀምም፣ ምክንያቱም ሲበዛ ጣዕሙን ትንሽ አልወደውም። ስለዚህ እኔ ግማሽ የሚሆን የሻይ ማንኪያ ያህል ነው የማደርግበት። የምወዳቸውን የሚጣፍጡኝን ቅመሞች ሁሉ ጨምሬያለሁ። ገና እሳቱን ትንሽ ወደ medium ከፍ አድርጌ አገናኘዋለሁ። ትንሽ እስከሚበስል ደግሞ ቲማቲሙን ከትፌ አዘጋጃለሁ። ስጋው መብሰል በደንብ ሲጀምር ከቅመሙ ጋር ተዋህዶ ሽታውን ልዩ ነው የሚያደርገው። ነዋለሁ ቲማቲሙን ከትፌ እስከምጨርስ። አሁን ቲማቲሙ እንደዚህ ከትፌ ከሁለት ሰንጠቅ ሰንጠቅ አድርጌ በጣም ትንንሽ size ያላቸው ቲማቲሞች ስለሆኑ አዘጋጅቻለሁ። ከፍተን እናማስላለን። ሽታው በጣም ይጣፍጣል። ገና ካሁኑ በስሎ ሳይጨርስ ያቺ ቀለሙን በጣም ደስ ይላል። የእርዱ የከሪ ቀለም ቀለሙ በጣም ያሳምራል። ከሌሎቹ ደግሞ ከጨመርኳቸው ቅመማ ቅመሞች ጋር ሆኖ ሽታው በደንብ አማስያለሁ። ቲማቲም እንጨምራለን። ቲማቲሙ 1 ፓውንድ ይሆናል። ያጣፍጠዋል። አንዳንዴ ከሽንኩርቱ ጋር አብሬ አቁላላለሁ ቲማቲሙን። ዛሬ ደግሞ ከላይ ጨምሬዋለሁ። ሁለቱም ይጣፍጣል። ይሄ በደንብ ስለሚበስል ገና አብሮ ይጣፍጣል። እሳቱ medium ላይ ነው ያለው። ካገናኘነው በኋላ ከቲማቲሙ ጋር ከድነን እንዲበስል እንተወዋለን። እስከዛ ደግሞ ድንቻችንን እንከትፋለን። የተከተፈው ድንች እንጨምራለን። ከዛ በደንብ አገናኛለሁ።
በስ ካለ በኋላ የፈላ ውሃ እጨምርበትና ቆንጆ የሆነ ጣፋጭ መረቅ ይኖረዋል። ድንቹ ደግሞ በሰል ፈረስ ሲል ትንሽ ከመረቁ ጋር ተቀላቅሎ የፈረሰው ድንች በጣም ሳይፈርስ ትንሽ በጣም ይጣፍጠኛል። እና እናንተም ሰርታችሁ እንድትሞክሩት። እስካሁን ምንም ውሃ አልጨመርኩም። እንዳያችሁ የራሱ ውሃ ነው። ስጋ ውስጥ የነበረው ውሃ፣ ድንች ውስጥ የነበረው ውሃ እንደዚህ ውሃ አለ፣ እጨምራለሁ ውሃ። ውሃ እንደዚህ በደንብ ጨምሬያለሁ። ድንቹም ስጋውንም በደንብ እስከሚያለብሰው ድረስ አገናኝቸዋለሁ። እከድነውና እተወዋለሁ እንዲበስል። አሁን አማስላለሁ። እና እንደዚህ ድንቹ እየበሰለ ስለሆነ አንዳንዱ ድንች መፍረስ ጀምሯል። ስለዚህ በሶብላ ከጓሮ ቆርጬ ያመጣሁት ነው። ለቅልቄዋለሁ፣ አጥቤዋለሁ፣ ጨምረዋለሁ በጣም ደስ ስለሚል። እዚህ ጋር ደግሞ chopped chives ትንሽ ጨምርበታለሁ። ሁለት ጨምሬያለሁ። ጨው ደግሞ በዚች ማንኪያ ሁለት ጨምሬ እንደበቃውና እንዳልበቃው እቀምሳለሁ። ካገናኘሁት በኋላ እናንተ እንደ ፍላጎታችሁ መጨመር መቀነስ ጨውን ትችላላችሁ። እዚህ አንድ ሾርባ ማንኪያ የተነጠረ ቅቤ ጨምርበታለሁ። ይበቃል። አገናኛለሁ በደንብ ቅቤውን ከጨመርኩ በኋላ። እሳቱን አጠፋለሁ። ስለበሰለ እሳቱን አጠፋለሁ። እንጀራ እንደዚህ አሙቄ አዘጋጅቻለሁ ቆርጬ። የኢትዮጵያ እንጀራ ነው። እኔ ጊዜ ስለማይበቃኝና ስለማይመቸኝ የቤት እንጀራ ስለማልጋግር ከኢትዮጵያ ተጋግሮ የሚመጣ እንጀራ ከአብዛኛው የኢትዮጵያ market ወይም ገበያ ስለሚገኝ እንደዚህ እየገዛሁ እጠቀማለሁ። ይህንን ነው ለዛሬ የተጠቀምኩት። እንደዚህ እንቀምሳለን። መረቁ በጣም ነው የሚጣፍጠኝ። የአልጫ መረቁ ይባል የለ እንደዛ። ይኸውላችሁ በጣም ያምራል።
ቅመሱት። እንደዚህ ሰርታችሁ ይጣፍጣል። ሽታው ብቻ አይደለም፣ ሲቀመስም በጣም ይጣፍጣል። እንደዚህ ከ green juice ኣችሁ ጋር